ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እኛ ካልሰራን፣ እኛ ካላበረታታን ሁሌ ብቻ እየተነጋገርን አይ የዘንድሮ ልጆች ይባላሉ። ምን አረጉ የዘንድሮ ልጆች? ምንም አላረጉ። ምን አጠፉ? ምን አዘጋጅተንላቸው ነው? ለመበላሸት መንገድ እኔ እየከፈትኩኝ የዘንድሮ ልጆች እንላለን። ይኸው የዘንድሮ ልጆች ነው ፕሮግራም ያዘጋጁት። አላህ ያቆያቸው። የዘንድሮ ልጆች ነው ይሄ ሁሉ ሲያሰባሰቡት። የዘንድሮ ልጆች ናቸው ማስታወቂያ ሱሉልታ ላይ ይሄን ፕሮግራም ብለው የከፈቱት። እኛ ከሰራን ከፊሉ የዘንድሮ ልጆች ይላል፣ ከፊሉ እቺ ሀገር ጠፋች ይላል። ሁለቱም ምን አደረጉ? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም እኛ እስካልለውጥን ድረስ። እኛ ከለወጥን ይለወጣል። ከነፍሴ ጀምሮ መለወጥ ከጀመርኩ ይለወጣል። ይሄ ፕሮግራም ነገ ተጠናክሮ ስቴዲየም ይጠየቃል፣ እናንተ ካላችሁበት ማለት ነው። ይሄ ደግሞ የምናፍርበት አይደለም። ዲን ዓለም ላይ ቀና የምትልበት ነው። ዓለም ተናግረን ተናግረን የማንጨርሰው ዲን ነው። በዚህ ዲን ላይ መሞት፣ በዚህ ዲን ላይ ኢስቲቃማ ይዘን መኖር ማኖራችን ዱንያ መልቀቃችን شرف ነው ለኛ ወላሂ። ከዚህ የበለጠ የለም። ዛሬ ሸሃዳ ይዛል፣ ነገ ቁርአን ይጀምራል፣ በአመት ውስጥ ሐፊዝ ይሆናል፣ የመስጊድ ኢማም ይሆናል። ጥቁርና አይባልም፣ ኦሮሞና አይባልም፣ ጉራጌና አይባልም። ማፈዙ ብቻ ኢማም ያስደርገዋል። አረ አንተ ብዙ ቦታ account የለም አይባልም። በዲን ምን ያህል እንዳስከበረ የዓለም ዋንጫ ለመዘጋጀት ትልቅ ጭንቅ አለ። የዓለም ሐጅ ግን ለማዘጋጀት ጭንቅ የለም። ለምን? አላህ ዋስትና ወሰደ። ومن دخله كان آمنا አለ። እዚህ ቤት የገባ ሰላም ነው አለ። መሳደብ አትችል፣ መጋፋት አትችል፣ መራገጥ አትችል። 100,000 ሰው ለመቀበል የዓለም ዋንጫ ቅያማ ይቆማል። 3 ሚሊዮን ህዝብ አንድ ሜዳ ላይ لبيك اللهم لبيك ለማለት ድምፅ ማሰማት የተለየ ድምፅ ማሰማት ሁሉ ክልክል ነው። ድንገት የሚለው አንድ ድምፅ ብቻ ሁላቸው 254 ሀገር አንድ ቃል ብቻ ነው የሚሉት። ምንድነው እሱ የሚሉት? لبيك اللهم لبيك لبيك لا شريك لك لبيك። የአላህን ታምር በ لا إله إلا الله አስተሳስሯቸው ይሄን ሲያወሩ ታያቸዋል። ሁሉም በየቋንቋ ሲያወራ ነበረ። ወደ አረፋ ሲሄድ አንድ አይነት ቋንቋ፣ ሚሊዮነሩም ከዛችም ከዚችም ብሎ ሐጅ ሄደውም ሰውዬ ሁላቸውንም አላህ አንድ ሜዳ ላይ ሙዝደሊፋ እንዲተኙ ያደርጋቸዋል። ሚሊዮነር ነው፣ አረ ፎቅ ላይ ውጣ አይባልም። ተኛ እዛ አፈር ላይ በፍቅር ተነስተ ደግሞ ትሄዳለህ። ያ ሁሉ የሚንጫጫው 3 ሚሊዮን ህዝብ በተለያየ ድምፅ ሲያሰማ ነበረ። አንድ የመስጊድ ኢማም ስተው አለና ጸጥ አረጋቸው። الله أكبر ሲል ጸጥ አረጋቸው። በዚህ ዲን ኢስቲቃማ ይዘህ የምትሞትበት ዲን ነው። አንድም የለም ይሄን የሚመሳሰል። በእያንዳንዱ እንቅስቃሴያችን ይሄ ነው። ከዚህ እኔ ከቆምኩበት ጫፍ ድረስ በየጊዜው ብፌ የሚበላ አካል ረመዳን ጾም ብሎት ደግሞ ሁሉንም እንዲጾም ረሀብተኛ እንዲሆን አደረገው አላህ። እኩል ሲያረጋየው በዚህ ዲን ላይ ነው ኢስቲቃማችን ይዘን መኖር ያለብን። በዚህ ዲን ላይ ነው ኢስቲቃማችን ይዘን ቤታችን ላይ ማኖር ያለብን። በዚህ ዲን ላይ ነው ዱንያ ለቀን ስንሄድ ብናፈቅራትም ብንወዳትም ብዙ ምንመኝላትም ቢኖር በዚህ መሄድ شرف ነው። ከዚህ የበለጠ ትልቅ የለም። ስለዚህ ኢስቲቃማ የሚባለው ነገር ልባችን ላይ ከገባ፣ ህይወታችን ላይ ካኖር ነው፣ አላህ በሰጠን ነገር ኢንሻአላህ እንብቃቃለን። ሁሉንም ከአላህ ጋር ስለምናገናኘው ተረጋግተን life ኣችንን እንመራለን። ከጭንቅ እንተርፋለን። ጭንቅላታችን ላይ ከሚመጡ depression፣ አስጨናቂ ነገሮች ሁሉ ጥፋ ጥፋ፣ ከሰው ራቅ፣ ከሰው ጋር አትቅረብ የሚለንን ስሜታችን ሁሉ ይጠፋል። ኢንሻአላህ ነገ ስራ ጀምራለሁ፣ ኢንሻአላህ እንዲህ ከሆነ እንዲህ አደርጋለሁ፣ ኢንሻአላህ ይሄን አደርጋለሁ ስትል ከአላህ ጋር አያይዝ። ትልቅ ድሃ ማለት ዱንያውም ሳይሳካለት አኼራውም ሳይሳካለት፣ እኔንም ነፍሴንም እናንተንም እምመክረው በዲናችን ላይ ለመኖር፣ በዲናችን ላይ ለማኖር ልጆቻችን ከዚህ ጀምሮ ትክክለኛ ትርፍ እናርጋቸው። አላህ المال والبنون زينة الحياة الدنيا ሲል፣ ገንዘብና ልጆቻችሁ የዱንያ ጌጦቻችሁ ነው ሲል፣ እነዚህ ልጆቻችን በ confidence እዚህ ላይ ወጥተው እንደዚህ ቀብረር ብሎ እንዳሁኑ ልጅ እንዳስተማረው ቀብረር ብለው ውጭ ወጥተው እንዲናገሩ ማድረግ አለብን። ካሁኑ እነዚህ ልጆች ትንሽ ሰበብኛ ከሆናቸው የግድ አንተና አንቺ ኩቱቡ ሲታ የቀራችሁ መሆን አይጠበቅባችሁ። ተፍሲር አልቁርአን መጨረስ አይጠበቅባችሁ። ከጨረሳችሁ ጥሩ ነው። ዲን ለመኸደም ግን እነዚህን ካልጨረስክ አይባልም። አንድ አሻራ ብቻ ጣል ታደርጋለህ። በዲን ወደ 4700 አካባቢ ሐዲስ ያፈዘው ማን ነው? አቡ ሁረይራ ነው አይደል? ከአቡ ሁረይራ ሲነሳ ማን ነው የሚደነቀው? ጡፈይል ነው የሚደነቀው። ለምን? ጡፈይል ነው ሸሃዳ ያስያዘው። ይህን ሰውዬ ሸሃዳ በማስያዙ ሁሌ የአጅሩ ተካፋይ ነው የሚሆነው። እኛም አንድ ትንሽ አሻራ በጣልን ቁጥር ትልቅ የምንሰራቸው ነገሮች ይጠበቁብናል። ዛሬ ብሶት እንዳይሆን እንጂ ቀዳዳችን በጣም ብዙ ነው። በጣም ምንድን ያለችው ድስት ያለችው ምን ነበረ? በስንቱ ልቃጠል ነው። ያይም በቆሎ ይጥዱባታል፣ ጎንፎ ይጥዱባታል። የብሶት አደባባይ እንዳይመስል ነው እንጂ ወላሂ ክፍተታችን ብዙ ነው። ይሄ ሁሉ ኃይል ግን ወላሂ ብዙ ክፍተት መዝጋት እንችላለን። ዲን ሲባል የሆኑ ስሞችን አትጥሩ። እኔ ያለው በሉ፣ أنا لها በሉ። ለዚህ ፕሮግራም ገንዘብ ያስፈልጋል ሲባል ያንተ 100 ብር፣ 200 ብር፣ 300 ብር ታሪክ ይሰራል። ብርን ስጥ። ለካርድ አልጨከንም እኮ፣ ለላቦራቶሪ አልጨከንም። ያ ረቢ ገንዘቤን ሐኪም ቤት አትውሰድብኝ፣ ለዚህ ኸይር ነገር አውልልኝ ብለህ ገንዘብን ነይት። በሚስቴና በልጆቼ ከሚመጣ በላ ደግሞ መጠበቂያ አድርግልኝ ብለህ ደግሞ ነይት። በየትኛውም እኛ ሱሉልታ አካባቢ ያለን ሰዎች አለል ኸይር አያስፈልገንም፣ እራሳችን አለል ኸይር ነው ብለህ ራሳችሁን ቻሉ። ምንም የለመናችሁት ነገር የለም። ይሄ ግን ዛሬ የተገኘው ጀማ ትልቅ ነገር መስራት የሚችል ስራችንም ላይ መበርታት፣ መጠንከር፣ የተሻለ መስራት፣ በሰጠን ነገር ደግሞ ዲን መኸደም፣ ኢማሞቻችን ሙዓዚኖቻችን ለማኝ እንዳይሆኑ። ቅርቢቷቺ ኬንያ እንኳን አንድ ዳይ አንድ ኢማም ወጥቶ ስራ እንዲሰራ እንኳን ህዝቡ አይፈቅድለት። ሙሉ ህይወቱን ነው የሚከታተሉለት። ዳዩ ሲሰራ ደግሞ አይ ኪታቡን ትቶ ደግሞ መሮጥ ጀመረ ልጅ፣ አይ ባልጠፋ ይባላል። ዳይ ጉሮሮ የለውም እንዴ? የዳይ ሚስት እኮ ኪታብ ይዞ ሲገባ አይደለም ደስ የሚላት፣ ዳቦ ይዞ ሲገባ ነው። ከዳቦ አጠገብ ኪታቡ ካለ ቅር አይላትም። ኪታብ አይበላ ያባላል እንጂ። ዳዩም ወደ ስራ እንዲገባ እኛም ወደ ስራ የምንገባ ከሆነ ወላሂ ብዙ ስራዎችን እንሰራለን። አደራ እምላችሁ ይሄንን ቀጥ ብለንበት የምንሄደውን ዲነን ኢስላም የሆኑ ሁለት ሰዎች አራት ሰዎች አታርጉት። አሁን ዛሬ እንኳን ፕሮግራሙ ሲያልቅ ፕሮግራሙ ያዘጋጁት ሰዎች የምትፈልጉን ነገር ካለ ኢንሻአላህ በምንም ባላግዝም ሁለት ረካ እንኳን ሰግጄ ዱዓ አደርግላችኋለሁ በሉ። በቃ አጠናክሩት። ይሄ ፕሮግራም ማዘጋጀት እንደ ሱሉልታ ነው መባል አለበት። የፕሮግራም አዘጋጅ እዛ ጋም ብዙ ያዩዋቸው እህቶች አሉ፣ እዚህ ጋም ያዩዋቸው ወንድሞች አሉ። የማንንም ሐሜተኛ አሉባልታ እንዳሰሙ። የሚሰብራችሁ ብዙ ሰው ሊመጣ ይችላል። እንዳትሰበሩ፣ ስራችሁን ዝም ብላችሁ ስሩ። ምን አሳካን እንጂ ምን አወራን ምን ተወራ እንዳትሉ። አሁን አንድ ፕሮግራም እስቲ ተከታተሉ። እስቲ ሞባይል ክፈቱ፣ የሆነ ነገር ይወራ። Comment ላይ አጸያፊ መልስ የሚሰጠው አንዳንዴ በጣም የሚያሳዝነው የእኛ ወንድሞች እህቶች ናቸው። እኔ አንዳንዴ ሳናውቀው እንደው ስድብ ያቀረው ኡስታዝ አለ እስኪባል ድረስ የስድቡ አይነት አጸያፊነቱ። ሌላው ደግሞ ስታየው ጌታ ይባርክ ብሎ ይጽፍልሃል። ከኔ የለመድ ነው የስድብ። በአላህና በመጨረሻ ቀን ያመነ ጥሩ ይናገር ወይም ዝም ይበል ነው። ሆድህ ነክቶብህ ከሆነ ያደረገው ዳዋ በቃ መዋጥ ነው። ምን ታደርገዋለህ? ስሜትን ነክቶብህ ከሆነ መዋጥ ነው ያለብህ። እያንዳንዱ የያዝናት እንኳን ሞባይል ላይ የምንሰጣት comment ጥንቃቄ ይፈልጋል። በዚህ ስራ ላይ የምትሰሩ ሰዎች እርግጠኛ ሆኜ የምነግራችሁ ከእናንተ የበለጠ የህይወት ልምድ ስላለኝ አጠገባችሁ የማትጠብቁት ሰው ጠላት ሊሆንባችሁ ይችላል። አርፋችሁ ስራችሁን ብቻ ቀጥሉ። ብፌ የሚያዘጋጅላችሁ አይደለም፣ የምላስ እሾክ የሚያዘጋጅላችሁ ሊኖር ይችላል። በርትታችሁ ስሩ፣ በደንብ ተጠናከሩ። እኔ በዋናነት የምመክራችሁ ይህንን፣ እናንተ ከተጠናከራችሁ ኢንሻአላህ ለየትኛውም ለአገርም ለዓለም የምተርፉበት አቅም ትፈጥራላችሁ ብዬ አስባለሁ። ኢንሻአላህ እኛም በቻልነው ያክል ከጎናችሁ ነን። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ጀነት ላይ ከሚሰባሰቡት ቤተሰቦች አላህ ያደርገን። ስለ ኢስቲቃማን የተወራው ከምንም በላይ አላህ ነፍሴንም ቀጥ አላህ ያርጋት። እዚህ ጋር የቆመ ዳዒ ሁሉ መላኢካ አታርጉት። እሱም በተለያየ ዱንያ ተወጥሮ ነው እዚህም ዳዋ የሚያደርገው። ማንም ሙሉ የለም፣ ሙሉ አላህ ብቻ ነው። ነገር ግን ድንገት በተናገሩ